የሰላም እጦቱ እየጎዳው ያለው ህብረተሰቡን በመሆኑ ሁሉም ጊዜ ሳይሰጥ ለሰላም መስራት ይኖርበታል ሲሉ የሰሜን ጎጃም ዞን የመንግስት ሰራተኞች አሳሰቡ። የዞኑ የመንግስት ሰራተኞች በሰላም ጉዳይ ላይ ውይይት አድርገዋል። ሰለሞን ዘመኑ።
የሰሜን ጎጃም ዞን የመንግስት ሰራተኞች ባደረጉት ውይይት እንደተመላከተው ሰላም የሁሉም ነገሮች መሰረት በመሆኑ ሁሉም ለሰላም ሊሰራ ይገባል። በውይይት መድረኩ ላይ ንግግር ያደረጉት የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁን በሰላም እጦት የተነሳ በዞኑ የደረሰው ተጽዕኖ ቀላል አይደለም ብለዋል።
በዚህ አንድ ዓመት ውስብስብና ምስቅልቅል የክልሉ ሁኔታ ባለፍንበት ጊዜ ክልላችን በጣም በርካታ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ችግር ገጥሞታል። ይህ ችግር ከተፈጠረ ጊዜ ጀምሮ ህፃናት ትምህርት ቤት አይሄዱም። እንደ ዞን እናቶች በአግባቡ ሕክምና አያገኙም። ከቦታ ቦታ መንቀሳቀስ አይቻልም። በግብርና ብንወስድ የግብርና ግብዓቶችን በተለይ ማዳበሪያ፣ ምርጥ ዘር በአግባቡ በተፈለገው ጊዜ እና ከተፈለገው ቦታ ለማህበረሰባችን ለአርሶ አደሮቻችን አድርሰን አርሶ አደሩ ያን ግብዓት ተጠቅሞ ምርትና ምርታማነትን እንዲያሳድግ ለማድረግ ምቹ ሁኔታዎች የሉም ማለት ነው።
ዞኑን ከኢኮኖሚያዊና ማህበራዊ ቀውስ ለማዳን የመንግስት ሰራተኞች የድርሻቸውን መወጣት አለባቸው ያሉት አቶ አሰፋም የሰላም እጦቱ እየጎዳው ያለው ህብረተሰቡን መሆኑን መረዳት ያስፈልጋል ነው ያሉት።
እነዚህ ሁሉ ችግሮች የሰላም መታጣትና በሰላም መታጣቱ ምክንያት እየደረሰብን ያለው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳት ማንን ነው የጎዳ ብለን ስንወስድ ደግሞ የጎዳው የራሳችን ማህበረሰብ ነው። የጎዳው የክልላችን ህዝብ ነው። የጎዳው የክልላችን ተማሪ ነው። የጎዳው የክልላችን ወጣት ነው። የወጣትነት ዘመኑን በአግባቡ እንዳይኖር እያደረገ ያለው የራሳችን ማህበረሰብ ነው ማለት ነው። ስለዚህ ወደ ሰላም መምጣት ያስፈልጋል።
ዞኑን ብሎም ክልሉን ካጋጠመው የሰላም ችግር ለማላቀቅ ሰላማዊ በሆነ መልኩ የሚተገበሩ አማራጮችን ሁሉ መጠቀም ያስፈልጋል ሲሉም የውይይቱ ተሳታፊዎች ገልጸዋል።
ሰላም ከሌለ ወጦ መግባት፣ ሰላም ከሌለ ነግዶ ማትረፍና ሰላም ከሌለ የመንግስትን ስራ ሰርቶ መኖር ስለማይቻል ሁሉም ማህበረሰብ ለሰላም ዘብ መሆን አለበት።
የመንግስት ሰራተኛው ማድረግ ያለበት በተለይ ስርዓቱን ጠብቆ መሰረታዊ የህዝብ ጥያቄዎችን ሰላማዊ በሆነ መልኩ መፍታት የመጀመሪያው ጉዳይ ነው ብዬ አስባለሁ። ከዛ ውጭ ደግሞ መንግስትም እንደ መንግስት በድርድር ማመን፣ ሰላማዊ በሆነ መንገድ ከልብ ቅንነትን የተላበሰ በቃ ዜጎቹ የሚያነሱትን ጥያቄ ቅንነት ባለው መልኩ ወንድማዊ እህታዊ በሆነ መልኩ ያለምንም ችግር ልባዊ የሆነ ድርድርና ሰላም አድርጎ ለሰላም ሁሉም ሰው ዘብ መቆም አለበት ብዬ አስባለሁ።
እንግዲህ የሰላም እጦቱ ያልጎዳው፣ የሰላም እጦቱ ያልደረሰው ማህበረሰብ አለ ብዬ አልገምትም። ሁሉንም የህብረተሰብ ክፍል በብዙ መልኩ የጎዳ ነው። ሁሉንም አይነት ሴክተር እና አገልግሎት ያቋረጠ ነው። የማህበረሰቡን የመልካም አስተዳደር ችግር የሚፈቱ ኢኮኖሚያዊ የሆኑ ተግባራትም ጭምር መከናወን አልቻሉም። እነዚህ ሁሉ ያልሆኑት በሰላም እጦት ምክንያት ነው ማለት ነው። ስለዚህ እነዚህ ተግባራት ደግሞ ያልነኩት የማህበረሰብ ክፍል የለም። ስለዚህ ይህንን ታሳቢ አድርጎ ሰላም ለሁሉም ሁሉም ለሰላም የሚለውን ሀሳብ በተገቢው መንገድ ተረድቶ ወደ ሰላም እንድንመጣ ሁሉም ድርሻውን መወጣት ይጠበቅበታል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በተካሄደው የዞኑ የመንግስት ሰራተኞች የሰላም ውይይት ላይ ለሰላም ሁሉም ጊዜ ሳይሰጥ መረባረብ እንዳለበት ተመላክቷል።